ልጃችንን በቀላሉም አንሰጥም።
ገላገላችሁኝ። እንደውም ብዙ አልተመቸችኝም ነበር።
አቤት ቁመና፣ አቤት ቁመና! አንተማ ሙዝ በልተህ ነው እንዲሆንከው። ሰሊም ነው።
እንደሚያገኝ
ትሰጣላችሁ gift?
በዓለም ላይ እኮ ስትሆን አይቻለሁ እኮ፣ የ gift መዓት ነው የሚወርድልኝ።
የማልጨርሰው አንበሳ ነበር።
አዮኒ ማኛ፣ አሁን ደግሞ አየር ጠፋ ጠፋ ብለህ እንዳትመለስ አደራን አደራ። ትንሽ እንኳን ቆይ ትንሽ።
ስብሰባ ለምን በሰዓት አልተገኛችሁም በማለት ሁለት ሰዎችን የገደለው ታጣቂ በእስራት መቀጣቱ ተሰምቷል።
ሰላም ጤና ይስጥልኝ የተከበራችሁ የተወደዳችሁ የቻናሌ ቤተሰቦች እንዲሁም አዲሶች እንኳን በሰላም መጣችሁ። ለማታውቁኝ ዋይዲቶም ነኝ። ዛሬም እናንተን ዘና ፈታ የሚያደርጉ ቁም ነገር የሚያስጨብጡ ቪዲዮዎች ይዤላችሁ መጥቻለሁ። መሳቅ ከፈለጋችሁ ትክክለኛ ቦታ ላይ ናችሁ። ይህንን ቪዲዮ እስከ መጨረሻ ተመልከቱ። ቤተሰቦቼ ለምን እንደሆነ አላቅም፣ ቪዲዮቼን ብዙዎቻችሁ ታያላችሁ። ለምሳሌ ትናንትና ቪዲዮ ላይ ከ50 ሺህ ሰው በላይ በ24 ሰዓት ውስጥ አይቶታል። ግን like ኣችን 1000 እንኳን አልገባም። Please እስቲ ሁላችሁም like አድርጉ። በቲቪ የምታዩ ሰዎች remote ኣችሁን አንሱና ቪዲዮ like አድርጉ። በስልክም በላፕቶፕም በታብሌትም ይሁን ብቻ በምንም ይሁን ቪዲዮን ሁላችሁም እስኪ like አድርጉ። በዚህ ቪዲዮ በደንብ like አድርጉና አስደስቱኝ። የተሰማችሁን ሀሳብ አስተያየትም በነፃነት comment አድርጉልኝ። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe ማድረጋችሁ እንዳትረሱ፣ የደወል ምልክቷን on አድርጉ። አዳዲስ ቪዲዮ ሲለቀቅ notification እንዲደርሳችሁ። የዛሬው ቪዲዮ ተጋበዙልኝ። መልካም ቆይታ፣ ይመቻችሁ።
እናቶች ግን በዚህ በክረምት ነጠላ ዜማ ልቀቁ ብትባሉ ምን አይነት ነጠላ ዜማ ትለቁ ነበር?
እሺ።
የኔን ላሳያችሁ።
እሺ።
ዜማውን ለእናንተ ትቼዋለሁ፣ ግጥሙን ግን ልበልላችሁ። ተው ተይ ተው ተይ ተው ተይ ተው ብዬሃለሁ፣ ተይ ብዬሻለሁ፣ ተው ተይ ተው ተይ ተው ተይ ተው። የሰሞኑ ዜማ ይሄ ነው። ነጠላ ዜማ ልለቅበት እችላለሁ። እንዳሰርቁኝ ደግሞ።
እውነቷን ነው እኮ፣ ማለት ተማሪዎች ትምህርት የለም። እውነቷን እኮ ነው። ማለት ልጆች ትምህርት የለም፣ ትምህርት ቤት ተዘግቷል። ሰው ቤት ውስጥ ነው የሚውሉት። የእናንተ ልጆች ብቻ ሳይሆን የአክስት ያጎት ልጅ ሁላ ሊመጣ ይችላል። ክረምት ነው በቃ ተው ተይ ምናምን በቃ።
እንድንግባባ ይሄ ምን ብለናል?
ፍቅረኛን ሹፍርና ስታለማመድ።
ነዳጅና ፍሬኑ ምን አልኩሽ?
ፍሬን ቅመም፣ ነዳጅ ወጥ።
እዛውን ለማስነሳት መቀርቀሪያውን ታዞሪዋለሽ። በጣም አሪፍ። ማርሽሽን ድንች ላይ ታደርጊዋለሽ። ወደ ሳሎን እያሰፋሽ ወጥ ጨመር ወጥ ጨመር፣ አሪፍ። ትንሽ ወደ ጓዳ ወደ ወጥ ጨመር ወጥ ጨመር። አንቺ ሰው ገባ፣ ፍሬኑን ያዡ። አንቺ ፍሬን ምንድን ነው? ፍሬን ምንድን ነው? ፍሬን ቅመሙን ቅመሙን ገጩ ገጨሹ።
ንገራት።
ስብሰባ ለምን በሰዓት አልተገኛችሁም በማለት ሁለት ሰዎችን የገደለው ታጣቂ በእስራት መቀጣቱ ተሰምቷል። ይኸው የጸጥታ አካል በአርሲ ዞን ጀጁ ወረዳ ውስጥ የጸጉር ቤት ባለሙያንና ሊስተካከል የመጣ ግለሰብ ስብሰባ እንዲገኙ ትዕዛዝ ሰጥቷቸው ያልፋል። ሲመለስ ግን እዛው ስራቸው ላይ ነበሩና በዚህም የተነሳ በታጠቀው አውቶማቲክ መሳሪያም በሁለቱም ላይ የግድያ ወንጀል መፈጸሙ ነው የተነገረው። ታዲያ ፖሊስ በቁጥጥር ስር አውሎት ቃሉን ሲሰጥ ጸያፍ ቃል ስለተናገሩኝ ይህንን ወንጀል ፈጸምኩኝ ብሏል። ነገር ግን ፍርድ ቤት ተከሳሹን ጥፋተኛ በማለት በ21 ዓመት እስራት እንዲቀጣ ውሳኔ አሳልፎ
እኔ ግን ለምንድን ነው የዚህን ያክል የሰው ህይወት value እያጣ የመጣው እኛ ሀገር? አሁን ምን ይባላል ይሄ? ስብሰባ ረፈዱ ብሎ ሁለት ሰው ተኩሶ መግደል።
ወጣብኝ እኮ። ቢያንስ ይቅርታ አትልም እንዴ?
አልኩ አንዴ።
ያማል እንዴ?
ምንድን ነው ይቅርታ ተባልካ እንዴ?
ያማል።
ምንድን ነው?
መቼ አልከኝ ይቅርታ?
አሁን አላልኩም?
እብድ።
አብዶ አይደለም። እኔ ራሴ እንደሱ ገጥሞኝ ያውቃል፣ እናንተም ያውቃል። ለምን መሰላችሁ? ላስታውሳችሁ። የሆነ ጊዜ የሆነ ስራ ወይ እየሰራችሁ የሆነ ገዚ ጋር type እያረጋችሁ የሆነ ሰው ሲያወራችሁ ያ ሰው የሚያወራችሁ ነገር ወይ ለእሱ መመለስ ያለባችሁ ነገር እዚህ ጋር ጽፋችሁ አታውቁም ወይ ደግሞ ማለት ነው መጻፍ ያለባችሁ ነገር ለዚህኛው ሰው አውርታችሁ ታውቃላችሁ፣ የሆነ ሰው ጋር እያወራችሁ እና አብዶ አይደለም።
ውጭ ሀገር መሪዎችን ቲቪ ነው የመጣ ነው። እስቲ እንደ ወጣት እቅድና ዓላማ የወደፊት ምንድን ነው?
ያው እኔ እንደ ማንኛውም ወጣት ወደፊት እቅዴ ጠንክሬ ሰርቼ ከዚህ ሀገር ወጥቼ ሀገር ኢትዮጵያን ከዚህ ሀገር ማውጣት ነው።
እንዲህ ሰው ቆይ እንዴት ነው የሚያስበው? እሱ ሰርቶ ወጥቶ ተለውጦ ሀገሩን ከኢትዮጵያ ኢትዮጵያን ከኢትዮጵያ ሊያወጣት ወደ ውጭ ሀገር እንዲያልፍላት እኮ ነው።
የሀገር ፍቅር በጣም ሳናደንቅ አናልፍ።
ሰላም ጤና ይስጥልኝ፣ እንዴት ናችሁ?
እሺ።
ይህ ቪዲዮ ምናልባት የመጨረሻ ቪዲዮ ይሆናል።
Why?
ምክንያቱም ዛሬ ብፌ ውስጥ ስበረብር የስንት ዓመት የተቀመጠ መጠጫ ወድቆ ተሰብሮብኛል።
አዎ። ሟች ነው።
Mother ልመጣ 2 ሰዓት ነው የቀራት እና ማንም እንዲገንዘኝ አልፈልግም።
ቻው ቻው። ቻው።
ራሴን በራሴ ገንዤ ነው መኖር የምፈልገው።
ይሻላል ይሻላል ይሻላል። አሟሟትንም ያሳምርልህ mother ስትመጣ። Bro፣ አሟሟትን ያሳምርልህ ብለናል። የ mother ን ለዛውም እኮ ጀበና አይደለም ይሄ፣ ከጀበና በላይ respect የሚደረገው ነው። በአመት አንዴ እንኳን በስህተት ነው የሚወጣው። በቃ ድንገት በቃ እሱንም የሆነ እንግዳ ሲመጣ የሚወጣው ነው። አይታችሁ ጌጥ ያለ ያምራል ብርጭቆ።
በቅርቡ በተደረገ ጥናት ከትዳር አጋራቸው እንደዚሁም ደግሞ ከህይወት አጋራቸው ጋር አብረው በሚተኙበት ወቅት ራቁታቸውን የሚተኙ ሰዎችም በልብስ ከሚተኙት ሰዎች በበለጠ እጅግ በጣም ደስተኛና ትዳራቸው ከዚህ ባለፈም ደግሞ ህይወታቸው ስኬታማ መሆኑን አንድ ጥናት አሳይቷል። በዚህ ጥናት ላይ እንደተገለጸው ከሆነ ባለትዳሮች በሚተኙበት ወቅት ሙሉ ራቁታቸውን ሆነው አብረው የሚተኙ ከሆነ በጣም ደስተኛ የመሆን እድላቸው ይጨምራል ተብሏል።
ናሆሜ እንዴት ነህ? በእናትህ ቻርጀር ተበላሸብኝ።
ጎረቤት ቻርጅ ሰካልኝ ብላ ስትመጣ።
አንተ ጋር ካለ ሰካልኝ።
አምጪው። እሺ ይቻላል።
ላስቸግርህ።
ችግር አለው ታዲያ? ይቻላል። አምጪው።
ይኸው።
እንዴ እንዴት ነው ደግሞ እንደዚህ አይነት አለባበስ? አላጠረም በጣም? እንዴት የጅንስ ፓንት መጣ እንዴ?
ናሆሜ አልወደድከውም እንዴ?
ያምራል ማማር እንዴት የጅንስ ፓንት ብዬ።
እኮ። መኝታ ቤት የቱ ጋር ነው ግን?
እንዴ 93% እኮ ነው ስልክሽ። በይ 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 እንኪ፣ የኔ 40% ነው። በይ ውጪ።
ሰካልኝ ብላ ነው የመጣችው።
ከፈለግሽ በኋላ ላይ አይቻልም።
አልገባኝም።
ቶሎ ብንጀምር ጥሩ ይመስለኛል። ቀስ በላ ታዲያ ምንድን ነው የምታስቸኩለኝ? ሚስትህ እንዳትመጣ ነው? ኧረ እኔ የልጅሽ ቀዶ ጥገና ነው ያልኩት።
አይ mother በጣም ነው እንዴ እንትን ያሉት?
ድሮም ወንዶች ስትባሉ ያው ናችሁ። እሺ።
ምን ሆነህ ነው?
አሞኛል። እዚህ ጋር።
እዚህ ጋር?
እዚህ ጋር።
እዚህ appendicitis ሊሆን ይችላል እና surgery ይሰሩሃል። ከፍ ካለ ደግሞ gastritis ስለሚሆን surgery ሊሰሩ ይችላሉ። ግን ዝቅ ካለ በጣም colon ሊሆን ይችላል እና colonoscopy ምናምን ትሰራለህ።
Appendix ትላለህ እንዴ? Appendix ፊዚክስ ላይ አይደል እንዴ?
ወንድሜ።
እሱን ተወና ማለት ነው። እዚህ ጋር የሸነጉጠኝ።
አንተ ወንድሜ መሸንጎጥ የሚባል ነገር የለም ሲጀመር። አንተ mental case ሳይኖርብህ አይቀርም። ስለዚህ mental health institution ሄደህ አይምሮ surgery ይሰሩሃል እና እዛ ይሻላል።
እዚህ ጋር surgery፣ እዚህ ጋር surgery ያደርጋል፣ እዚህ ጋር surgery ያደርጋል። አንተ ቄራ ነው እንዴ ተማርከው የሰው
ቀደም ያስካል ጠየቀኝ መለስኩ።
ስም በሸመደደ መሰለህ እንዴ? Endovascular፣ CT scan፣ invisible aligner፣ ceramic። ወንድ ኮንክ ድኛ ጭስ አፈውሰንም እንዴ?
እግዚአብሔር ያጽናሽ ማዘሯ።
አሜን የኔ ልጅ፣ አሜን አሜን።
ሲሞት የመጀመሪያው ነው እንዴ ማዘሯ?
ምን?
ሞት የመጀመሪያው ነው። ለቅሶ ሄዶ እኮ ነው አንተ እ?
ወሲ ዋ ምንድን ነው የምሰማው?
አቤት። ያበላቸው ነው እንጂ ተወደድሽ በሎሚ ደንብቀሽ ጣኝ ደረቴን አለኝ። አሁን እኔም የእሱን ፍቅርማ ሀያል ስለሆነ surprise ነው የማደርገው ብዬ በዱባ ደረቱን ደንብቄ ስጥለው እንዲያው ትሪ ትሪ ጣለና ዞ ሰተት። አሁን ከፍተኛው ሐኪም ቤት ይሄድ ተብሎ ከፍተኛው ሐኪም ቤት ሂዶ ኮረንቲ ገጣጠሙለት። አሁን ልቡ ትሪ ትሪ ትላለኝ። እንዲያው የእሱማ ኮረንቲ አይደለም መድኃኒቱን እኔ ነኝ አልሁና እንዴተኛ ነግነግ ስጧለሁ ብልይ አላይኑ። አሁን ምን እንዲያደረግኳቸው ማላውቅ የክስ ወረቀት ነው ብለው መጥሪያ ይሰጡኛል እናትና አባቱ።
ገለሹ ነዋ።
ቀብርም ድረሽ ተብለሻል።
እ? ቀልዳችሁ በዱባ ሞቶ ነው።
የት አለ እቃው?
የለም ማለት ነው።
ቡናስ?
በኪሱ ይዞልሽ መጣ።
ይሄ ስንት ብር ነው? ለቅመቅ ነው አፍሰክ ነው ይዘህ የመጣ ይሄን?
ቡና ሺህ ምናምን ገብቷል። 1600።
እንደዛ እንዳልተጫወትሽበት።
ይሄ ስንት ብር?
ትንሽ የሚያዘኝ የተቀበልኩት።
ማርያምን ስንት ብር?
የመቶ ብር። በቃ በመጥፎ ሰዓት ሱስ አስይዘሽኝ ጉድ አደረግሽኝ።
እና የ100 ብር እውነት እኮ ነው። እችት እንዲህ አንድ እፍኝ 100 ብር። እችን mood የሚያውቃት ይላል። ምንድን ነው? ቁማር ነው።
O 72።
እሺ 46።
B 6።
ኧረ 12 6 ጨምርበት።
I 16።
እና ታፈር ትብላለህ። B 12 ትበል።
N 44።
ቢንጎ።
ጨዋታው ቆሟል።
ትብላለህ አንተ። ኧረ በስመ አብ መሞት ይሻላል። መድኃኒዓለም በገዛ ብር መቃጠል እኮ ነው እናቴ።
ቁማር ተው ወጣቶች፣ ቁማር ተው፣ መሞት ይሻላል። የምር የምር እየሞቱ እኮ ነው። የምር ብዙ ሰው ራሱን እያጠፋ ነው። አይሆንም፣ አይሆንም፣ ቁማር አይሆንም። ያለን ነው የሚያሳ
አይደለም ሌላ ወንድ ሰላም ልትይ ይቅርና ሌላ ወንድ ቀና ብለሽ በአይንሽ ብታይ እንኳን ቅጥቅጥ አድርጌ ነው የምገልሽ አይለኝም። ምን ያክል ቢወደኝ ነው? ቆይ እሺ፣ psycho generation።
በምንም ተአምር ምት የፍቅር መግለጫ ሊሆን አይችልም። እህቴ ስሚ፣ ባልሽ ይመታሻል፣ ፍቅረኛሽ ይመታሻል፣ የፍቅር መግለጫ አይደለም። ህይወትሽን አድኚ።
يا إخوان እኔ ብቻ ነኝ ወላ ሁላችንም ነን? የምወደውን ሰው እወድሃለሁ ማለት አልችልም። يعني እኔ የምወድህ ከሆነ እንዴት ነው የምታውቀው? አሰቃይሃለሁ፣ ችግር ውስጥ አስገባሃለሁ፣ አመታሃለሁ፣ አጭር ከሆንክ አጭር መሆንህን አስታውሳለሁ፣ ብር ከሌለህ ችጋራም እንደሆንክ እነግርሃለሁ። لكن እወድሃለሁ ማለት አልችልም። هذا ችግር ወላ لأنه እኔ ማውቀው normal ፍቅር كذا እወድሃለሁ ማለት ነው። لكن እወድሃለሁ እኔ ጋር ስድብ ነው። كذا እወድሃለሁ ካለኝ هذا አያከብረኝም፣ አይወደኝም። لكن ካሰቃየኝ ከሰደበኝ ይወደኛል።
ማለት እወድሃለሁ ማለት ይከብዳል አንዳንዴ። በተለይ ይሄ ወንድም እህት ምናምን ቤተሰብ ምናምን ጓደኛ ምናምን አይባልም። ፍቅረኛም ግድ ነው እሱ ግን።
ዛሬ ማይሸውደኝ ሞቻለሁ ከሸወደኝ።
እሺ፣ ባለፈው ጉድ ሰርተዋል።
አማን ነው። እንዴት ነሽ?
ሰለጠንሽ?
በሚገባ።
Okay ነው። አሁን ልጠይቅሻ።
ከሙን።
እሺ።
አድማ በታኝ።
አይደለም፣ አይደለም። ብርሃኑ ተዘራ።
ለጥቂት በእናትሽ።
ለጥቂት።
ለጥቂት።
እሺ፣ ሌላ ልጠይቅሽ።
እሺ።
ሀሳብ ትካዜ።
የኔ ስራ ነዋ። አይደለም። ግርማ ተፈራ።
ለጥቂት እኮ ነው ደርሼባታለሁ።
ይሄም ለጥቂት። እሺ፣ እሺ። ሌላ ልጠይቅሽ። እሺ።
ጠይቂ። ዓለም ወደቀች።
በስመ አብ፣ በጣም ደርሰህበት ነበር። ፔሽታ ብርቱካን ዱባለ።
ዱባለ።
አዎ ነው እኮ ደርሼበታለሁ።
ደርሰህበታል። እሺ፣ የመጨረሻው ልጠይቅህ።
ጠይቀኝ።
የመጨረሻው።
ይሄን ካልመለስኩ ሞቻለሁ።
በቃ።
እግረ መንገድ።
ሰራዊት
ፍቅሬ። ተምሳሌት አርባ የጀግኖች የኢትዮጵያ።
እውነቴን ነው የማወራው። አንበሳው ራሱ ድራሹ ጠፍቷል። ጴንጤ ሰው እንኳን ሊሸቅልበት
እኮ ያ
ደህና gift እንኳን ጠፍቷል። እውነቴን ነው የምናገር።
ባትናገር አሁን ዝም ብትል ምን አለበት? በውስጥ አትደውልልኝ?
ያ አይ ችግሩ ምንድን ነው? አብዛኛዎቹ የሚፈልጉት በተለይ ሴቶች በሴቶች ላይ የምትነሱን ነገር ያሳዝነኛል። በእውነት እውነት።
አሁን ሊሆኑ gift ትሰጡታላችሁ ጴንጤዎች? እስቲ አይቼ አሁን gift ስትሰጡ እኔ አይቻችሁ አላውቅም። እውነት ለመናገር በዓለም ላይ እኮ ስትሆን አይቻለሁ እኮ የ gift መዓት ነው የሚወርድልህ።
ትሰጣላችሁ gift?
መዓት መዓት።
ቆጥሬ የማልጨርሰው አንበሳ ነበር ያለኝ። ጌታ ምስክሬ ነው የምልሽ። በአንድ ቀን ነው የማወራሽ። በአንድ ቀን፣ በአንድ ቀን ነው የማወራሽ።
አዮኒ ማኛ አሁን ደግሞ አየር ጠፋ gift የለም እያለ ነው። Gift ጠፋ ብለህ እንዳትመለስ አደራን አደር። ትንሽ እንኳን ቆይ ትንሽ።
ምን ሆኖ ነው?
የወር ደሞዙ ገበያ ጫማ ላይ ተለጥፎ አይቶ ነው።
ያዝከው ብር አይደለም እንዴ? ሂድና የለመድከውን ፓስቲ ጮርናቄ ምናምን ብላ ሂድ ንካው እንዳልጠልዝህ አትይም።
እላለሁ።
ኧረ ተይ።
ብያለሁ። እንትን ላይ ከኢዮብ ዳዊት ጋር የሰራሁት ፊልም።
እስኪ እንደገና ምን ያልሽው?
ሄድና ጮርናቄ እንትን ለምን መብላት ያምራል አይስክሬም ምናምን ትልሳለህ። ሄድና እዛ ጮርናቄ ገዝተህ ብላ የለመድክበት።
አልሽ። እኔ እየተከራከርኩ አትልም። ኧረ እኔ ሸዊቴ
አይ character ዋ ነች እኮ እኔ አይደለሁም።
ሂድ ንካው እንዳልጠልዝ አልሽ።
Character ዋ ትላለች አላያትም? ለመጀመሪያ ጊዜ ሲመጣ የመጣበት ኢዮብ ዳዊት ትንሽዬ ልጅ ትንሽዬ ልጅ ለመጀመሪያ ጊዜ አብረን የሰራ ነው ከእኔ ጋር።
ትንሽ ሆኖ። በጣም እውነት ብላለች አላለችም? እስኪ እንየው።
አይስክሬም የያዝከው ብር አይደለም እንዴ? ሄድና የለመድከውን ፓስቲ ምናምን ጮርናቄን ብላ ንካ ይላት እንዳልጠልሽ።
ምን አይነት ራሱ ህፃን ልጅ ነበረ።
አይ አረብ ዞሮ ይሰራላታል እሱ ወይ።
ሸዊት እኮ ሳቋ እንዴት እንደምወድላት በቃ ክትክት ነው።
የተማረ የት ደረሰ?
እየተመለስክ father እንዴት ነበር?
የተማረ የት ደረሰ? የተማረ ሰባተኛ ሰማይ ነው የደረሰው። ወደ መቃብር ተቀላቅሎ
Already ወድቋል። እዛ father የተማረ የት ደረሰ? ወድቅ ያለው ፍቅረኛን surprise ስታረጋት አማኑኤል ሆስፒታል ወስዷት። ጉድ ይሉ ጉድ ይሉ። የአመቱ ፈጣን መልስ ምት ይላል።
አጠማመድሽ እሺ ነይ ውር
ብር እየሰጠ እንደሚያገኛት።
አንተ ገንዘብን እኔ ደግሞ ነው ነገሩ። ለመጀመሪያ ጊዜ ባለ አምስት ኮከብ ሆቴል ስገባ
ወይስ በጆክ እየቀዱ ነው የሚታጠቡት? እንደዚህ ላዙሮ እንዴ? አንዳንዴ five star ሆቴል መግባት እኮ መከራ እኮ ነው። አሁን
በእግር ፈልገው አንዳንድ ሾፈ ሾፈ wireless ነው አባዬ።
እንደገረጠው አይ እናቴ ወራዳ በሄድክበት ሁሉ መዋረድ እንደወሰደች።
ኢትዮጵያ ወጥታችሁ አንድ ሰዓት ቆይታችሁ ብትመለሱ 469 አዲስ ህጻናት ተወልዶ ይጠብቃል። ካፒታሊስት ይዞት በወጣው መረጃ ዓለማችን ላይ በእያንዳንዱ ሰዓት 15,000 ህጻናት ይወለዳል። ዓለማችን ላይ ካሉ ሀገራትም በየሰዓቱ ብዙ ህጻናት የሚወለድባቸው ሀገራት አንደኛ ኢንዲያ፣ ሁለተኛ ቻይና፣ ሶስተኛ ናይጄሪያ ስትሆን ሀገራችንም ኢትዮጵያ በሰባተኛ ደረጃ ላይ የምትገኝ በየሰዓቱም 469 አዳዲስ ህጻናት በኢትዮጵያ 2023 ላይ ብቻ ሀገራችን ኢትዮጵያ ውስጥ 4.3 ሚሊዮን ህጻናት
ኢትዮጵያ 400 ምናምን ነው። የህንድን አይታችኋል? በሰዓት 2600 ህጻን የሚወለደው። ኧረ እኛ እንደውም ጥሩ ነን፣ ጥሩ ነን። ትላንትና የሰራው ቪዲዮ ላይ በጣም እንትን ብዬ ነበር። ጥሩ ነን እኛ 2600 በአንድ ሰዓት። በአንድ ቀን ስንት ልጅ ይወልድ ይሁን እዛ ህንድ ሀገር? እስቲ እሱን እናስበው። ካልኩሌተር የት አለ? ቆይ አንድ ሰዓት ከሆነ በ24 ሰዓት 62,400 ሰው ይወለዳል በ24 ሰዓት። በአንድ አመት ደግሞ 748,000 ሰው በአንድ አመት።
እንዴ አብሮ አደጌ።
በህግ አምላክ፣ በህግ አምላክ፣ ምንድን ነው?
አላወከኝም?
አላወኩም።
አላወከኝም?
አላወኩም።
ሚሽን ማጂክ ኮከበ ጽባህ 911 ዮሐንስ ደበበ ማርቆስ አይደለ እንዴ?
እና አብረን ተምረናል።
አብረን አንድ እየለቀቀን
እኔ አላወኩም። በእናትህ በህግ አምላክ።
Famous ስትሆን እዚህ ጋር እንደዛው ብታዋራ እየቀለድክ ነው።
Maybe like this.
ላገዘና
Please ወደዚህ ነበር ስትል የነበረው።
አላወከኝም።
Just go ahead.
እንኳን አላወከኝ style ሽ።
A few moments later.
እሱ ዛሬ ቢሳካለት እኔን አላውቅም ይለኛል። ዛሬማ ቤቱ ደጃፍ ላይ ነው አመዳፈው። እንዲህ ነው የምለው።
ጠብቆ እኮ ነው።
በህግ አምላክ ቁም።
ምንድን ነው?
በህግ አምላክ።
ምንድን ነው?
በህግ አምላክ።
ምንድን ነው?
ያዘው።
ምንድን ነው?
ያዘው።
እሺ።
በያዝከው ድንጋይ ሳልፈነክትህ ያለህን ስጠኝ።
ኧረ በእናትህ እኔ ምንም ብር የለኝም። እኔ ጀምር እኮ ነቃለሁ እኮ አብረን 8 9 10 11 ሚሽን ማጂክ ኮከበ ፀሐይ ተምረን።
በምን አወቀኝ?
በጠረን ነው፣ በጠረን እኮ እናቴ። ግን አንተ እኮ ያንተ የምታመጣው እኮ እኔ እራሱ እኮ እኔ ላይ እኮ ነው።
ስራ እንዴት ነው ግን አንቺ?
ስራ ምንም እንትን የለም ነገር ይሄን ለመለስ እንትን ላድርገው።
ና ና ና ግን ና ና በህግ አምላክ። ለማንኛውም እቺ ነው ያዢ ግን አንቺ።
እሺ ለምሽት ይጠቅማል።
በእናትህ ተሳቀቅኩኝ እኮ በእናትህ።
ያው በድህነት ያላለፈ የለም። ድሮ ጣራችን በጣም ቀዳዳ ነበረው እና ብርሃን ያስገባል። ቤቱ ፏ ያለ ነው በብርሃን እና ያንን ብርሃን ለምደ ነው። ነገር ግን ክረምት ሲመጣ ዝናብ ሲዘንብበት ስለሚያስገባ በቃ እንረበሻለን እና በአዲስ ቆርቆሮ ይቀየራል። በአዲስ ቆርቆሮ ሲቀየር ቤቱ ይጨልማል። አዲስ ቀዳዳው ሲደፈን ጨለማ ለካስ ይመጣል። አንዳንድ ጊዜ አዲስ ነገር ጀምራችሁ ልክ ስትጀምሩት ገጥሟችሁ የማያውቀው challenge ሲገጥማችሁ ጨለማ ሲሆንባችሁ እመኑኝ እግዚአብሔር ቀዳዳችሁን ደፍኖላችሁ ነው እንጂ ጨለማ ውስጥ ገብታችሁ አይደለም። ስለዚህ በተፈጠረው ነገር ላይ እግዚአብሔርን አመስግኑ። ይመቻችሁ።
አቤት ቁመና፣ አቤት ቁመና! አንተማ ሙዝ በልተህ ነው እንዲሆንከው። ሰሊም ነው።
አናስገባም። ሄርገኛ ልጃችንን በቀላሉም አንሰጥም።
ገላገላችሁኝ። እንደውም ብዙ አልተመቸችኝም ነበር።
ኧረ በዚህ ጊዜ እኮ ባል ጠፍተዋል። ማዘር አይባልም፣ አናስገባም ቀርተዋል።
Hello ጓደኛዬ፣ እኔ የምልሽ ባለፈው ቆይ ሄደን ያመጣነው ነገር የሆነ አጠገቤ ቆሞ ሆነ የምወደው ልጅ አይቼው ላስነካው እያሰብኩ ነበር፣ ግን ይሰራል። ትክክል ነሽ አንቺ።
መሸሽ ጀመረ።
እና አሁን ላስነካው ቦርሳዬ ውስጥ ነው ያለው። በቃ እሺ፣ ይሰራል ግን በትክክል በቃ ቦርሳዬ ውስጥ ነው ያለው። እሺ አንዴ ላውጣው፣ ቆይ አንዴ።
የኛው ነከቀስ ማን አይኑ እያየ ይክለፈልፋል። አንቺ ጋር ስራ ትቶ።
ወይ ማሬ።
የኔ ቆንጆ።
ፀሐዩ ግን ለአንተ ፍቅር ስል ሁሉን ነገር ከፍሏል።
የኔ ፍቅር፣ እኔ ራሱ ለአንቺ ስል ምንም አይነት መስዋዕትነት ከፍላለሁ። ወይኔ pretty።
Pretty አትበለኝ። ኧረ እኔ I love you።
ባሽ ነሽ ባሌ መመቹ የምን ባሌ? እኔ እኮ ሚስቱ ነኝ፣ ባለቤቱ፣ የልጆቹ እናት እኮ ነኝ። እጮኛው፣ ፍቅረኛው፣ ምነኛው እኮ ነኝ። ማነሽ አንቺ?
ምነኛው።
አይዞህ አይዞህ ባባዬ፣ ምን
ምንድን ነው?
ውሰጁ፣ እሺ የኔ ማር ውሰጁ። የኔ አባት ሚስት እንዲያስካት ነግረኝም። የኔ ፍቅር ውስድ በእናትህ ለእኔ ሸክም በሽታ ሊሆነብኝ ምንም አልጠቀመኝም።
ኧረ እኔ ፍቅር፣ እኔ እኮ ከአንቺ ጋር አንቺንም እኔ እኮ ይኸውልሽ ምን መሰለሽ፣ አልነገርኩሽም እንጂ እወድሻለሁ እኮ፣ ግን ምን መሰለሽ
No, no. እኔ አልፈልግም፣ እኔ አልፈልግም።
እንዴት?
No፣ የኔ አባት ነው ከእሷ ጋር
አገባሃለሁ ብለሽ ቤተሰብ አስተዋውቀሽኝ ስንት ነገር ጨርሰሽ እኮ ታዲያ አይደለም፣ ልጄን አስተዋውቅሽ፣ ልጄን አስተዋውቅሻለሁ።
ወልጄልሃለሁ አልፈልግም።
በእናትሽ ጥለሽኝ አትሂጂ፣ በእናትሽ በእናትሽ ጥለሽኝ አትሂጂ። መቅዲ፣ ነፂ፣ መቅዲ፣ ነፂ፣ መቅዲ።
ለእሷ ያልሆንክ ለእኔ አትሆንም ነው።
ምንድነው ትቺ መቼ ስማ፣ በዚህ ዘመን ይሄንን እየነዳ እንዳይሆን።
ኧረ እኔ የፈለኩትን መንዳ።
እሺ አሁን ተንፍስ፣ ቶሎ በል ተንፍስ።
ኧረ እኔ አልጠጣሁም እማ።
ተንፍስ አልኩህ እኮ። ምንድነው አባ ቱቦ ወጣሃል እንዴ ውስጥ?
አፌ ሸታላ፣ ውስኪ ውስኪ አለሽ አይደለ?
ምን ውስኪ? ቱቦ ቱቦ ነው እንጂ የምትለው አታፍርም እንዴ? ትንሽ በል መጣው ጠብቀኝ።
ጀለስ እርጥብ ትተነው ስንበላ IG story የሚያደርገው ሮጦ ሄዶ።
እግዚአብሔር የልቤን ያውቃል። እግዚአብሔር የልቤን ያውቃል። ብርቱ ሰው ሆኜ አይደለም፣ ጎበዝ ሰው ሆኜ አይደለም፣ ችዬ አይደለም። ግን የሆነ ፍላጎት አለኝ፣ ቢያቅተኝም ፍላጎት አለኝ። At least የሆነ ረሃብ አለ።
ስሚማ።
እሺ።
አንድ ጥያቄ ልጠይቅሽ።
ጠይቅኝ። ኧረ ደስ ነው የሚለኝ።
እሺ፣ ሀብታም አንዴ ሲደብረው ከከተማ ወጥቶ ይዝናናል። ድሃ አንዴ ሲደብረው ግን ምን ያደርጋል?
ድሃ አንዴ ሲደብረው ሲጀመር ድሃ አይደብረውም።
ለምን?
ሁሌ ስለሚደብረው።
ያቺ እንደው የነገርኩህ ልጅ የለችም? አዎ የዋህ ነች ምናምን ያልኩህ ስለ እሷ ብዙ ነገር አጫውቼ የለ በቃ እሷን ዛሬ ላገኛት ነው። ይኸው ጠብቀኝ ብላኝ ቆሜ እየጠበቅኳት ነው። አዎ ተደብቃ ነው ከቤት የምትወጣው መሰለኝ። በቃ ቻው፣ እደውልልሃለሁ። እሺ። የኔ ፍቅር መጣሽ
እንዴ? አባ peace ነሽ? እንዴት ነሽ?
እንዴ ብቻዬን ነበር እንዴ እመጣለሁ ያልሽው?
ምን እሺ፣ ብቻውን ምን ልታደርጋ ነው?
ምንም። አይ ብቻዬን እመጣለሁ ያልኩሽ።
ከጀለሷ ጋር መጣ ነው።
ውሳኔ አልሰጥም።
ውሳኔ ምናምን የለም። እባክህ አሁን ምን ምግብ አለበሻ እንዳመጣሽ ነች።
ኧረ ፍቅር
እኔ አሁን በላሁ እሺ፣ እንብላ።
እኮ እኛ አልበላንማ። ባዶ ልትወስድ ነው እንዴ?
እሺ እንብላ።
ና ብለን አንቺ ቢጂ ቢጂ ምን ሆነሽ ነው?
መንጋ ይዛ አልመጣችም።
በኋላ ስትመጪ ከሱ ሌላ ያሉትን የሰፈር ጓደኞች ይዛችሁ ነሽ።
ምን ማለት ነው? ወይ ላጉርስ በእናትህ አታለቃቅሳል።
ወይኔ ኬኬ አቤል መኪና ገጭ ተባለ እኮ፣ ቶሎ ድረሱ ለሆስፒታል ነው ተብሏል። አዎ ቶሎ እንሂድለት።
ወይኔ ጉዳችን!
ምንድን ነው?
Chapstick ትንሽ ላድምቀው።
Chapstick ቶሎ በይ። እሺ። ኧረ ቶሎ በይ በእናትሽ ፈጠኝ። እንዴ ምን ሆነሽ ነው? እዛ ልጅ በቃ አሪፍ ነው፣ ቆንጆ ነው፣ ቆንጆ ነው። በቃ
ወይ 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 አንዴ ኩሌን ብቻ አንድ ኩል አንዴ።
ወይኔ ጉዴ ጣጣሽ ማለቅ የለውም። ምንድን ነው እሱ? ቶሎ በይ እሺ፣ ቶሎ። ኧረ ልጁ በእናትሽ ተነስቶ እኮ ነው። በቃ አሪፍ ነው፣ አሪፍ ነው። በቃ ነይ ቶሎ በእናትሽ።
ወይኔ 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 በጄል ላስተኛው አንዴ ፀጉሬን።
ምንድን ነው ደግሞ? በጄል ላስተኛው? ኧረ ልጁ እዛ ታማሚ ተኝቷል። በእናትሽ እንዴ ሴትዮ
አንዳንድ ሴቶች
በቃሽ፣ በእናትሽ እንደው ምንም ማሰብ የሌለሽ ሰው ነሽ። በእናትሽ ቆይ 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 boxer አላረኩም እኮ boxer።
Boxer እንዴት ሳታረግ ትወጣለህ?
አይደለም ጉልበቴን እየመታኝ ነው boxer እንትን። Hello ወይዬ ድኖ ወጣ ተመለስ በለው።
ሞተ እንደው
ለእሱ አይደል እንደምንሯሯጠው።
የኢትዮጵያ
እንዴ ይህ ልጅ በቃ አስቸገረ እኮ። ካርታው ምን እንደሚያደርገው
ወይ አሁን አፍ ውስጥ አልነበረም ወይ አውርታ አልነበር? እችንም
አንተ ጋር መጣች፣ አንተ ጋር መጣች።
እስኪ አምጣት፣ እስኪ አምጣት። በይ።
ወጋው።
ጎንዶሮ ጎንዶሮ ጎንዶሮ።
አንድ የ magic ቃል ላሳይክ። አንድ የ magic ቃል።
እሺ።
እንዲህ በል፣ እንደዚህ በል።
ተዋልል።
በል።
እሺ።
ኦሞቶ በል።
ያ
በል በል።
ምን ልበል?
ኦሞሮ በል።
ኧረ አንጀቴ በቦሮ ይበል። ይሄ ምን ያወራል? አልልም።
በል በል፣ ታየዋለህ ታየዋለህ። ወይ ደግሞ እንደዚህ ኦቦሎ።
አላመልክም። ይሄ ምን ያወራል? ኦቦሮ ኦቦሮ ምን ቋንቋ ነው?
ምንም እኮ አትሆንም እኮ፣ ቃሉን እንድታውቀው ብቻ ነው።
እሺ።
በግድ አስባሉ።
ኦሞሎ በል።
ኦሞሮ።
ጎዶሎ።
ጎዶሎ።
ጎዶሎ ጎዶሎ።
ውጭው ምንድን ነው? ምን ያው
በል፣ ማርያምን በል።
ፈርተዋል እኮ።
ጎጆሎ።
በለው በለው፣ ልክ ነህ። ኦሞሎ ጎዶሎ።
ይሄ ልጅ ያጃጃ ላይ ነው። ጎጆሎ አንጀቴ ጎጆሎ። እሺ ጎጆሎ።
ኡኩፋላ
ያ
ኡኩፋላ።
አንተ ፈልፈላ።
No, no, no፣ ኡኩፋላ ኡኩፋላ።
ኡኩፋላ።
ኢራሂማ ተረማ ሙሻ።
ይሄን ትበላለህ ማቲሻ ጋር። ኧረ እባክህ አንተ ነህ ጎዶሎ፣ አንተ ነህ እያበራሻ የምን ያው ነው።
ጁሎ። ተመለስ በለው። ቤተሰቦች የዛሬ ቪዲዮ ያያችሁትን ይመስል ነበር። እንዴት ነበር ሀሳብ አስተያየታችሁ? በነፃነት comment አድርጉልኝ። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe አድርጉ። በቀጣይ ባሪ ቪዲዮ ተመልሼ እመጣለሁ። እስከዛው ሰላሙን ጤናውን ብዝት አድርጎ ይስጣችሁ። ቻው።